የዛሬው application ደግሞ ቋንቋ መቀየሪያ ነው። በጣም አሪፍ application ነው። ቋንቋ የሚቸግረን ከሆነ ደግሞ ሌላ ደግሞ ቋንቋ መልመድ ከፈለግን በጣም አሪፍ መንገድ ነው። Google Translate ይባላል። ይኸው የተለያዩ ቋንቋዎች አሉ። ለምሳሌ እንግሊዘኛና አማርኛ ላድርገው። በአማርኛ ልጻፍ። እኔ ወደ ስራ ልሄድ ነው ብዬ ስጽፍ ከስር እየቀየረልኝ ነው እና በጣም አሪፍ ነው። ከስር ቀይሮልኛል። I am going to work ብሎኛል። አሁን ይህንን ወደ እንግሊዘኛ አድርጌ ወደ አማርኛ ማድረግ እችላለሁ። ላሳያችሁ፣ ኮፒ ላድርገው። ከዛ ይኸው ወደ ስራ ልሄድ ነው። ከስር ደግሞ በአማርኛ እንግሊዘኛ ይጽፍልናል ከስር ማለት ነው። በዚህ መልኩ በቀላሉ እንግሊዘኛ ማወቅ እንችላለን። ለምሳሌ screenshot ያደረግነውን አመጣሁት። ይኸው ቀይሮልኛል፣ እንግሊዘኛ ወደ አማርኛ ስላልኩት ማለት ነው። እነዚህ ንድፎች ምናምን እያለ በቃ በምፈልገው ቀይሮልኝ አምጥቶልኛል። ሌላ ደግሞ እስቲ የሆነ ቋንቋ ልምረጥ። አንድ ቋንቋ እንግሊዘኛ እና ፈረንሳይኛ ላድርገውና good morning ልበለው። ይኸው ከስር bonjour ብሎ መጥቶልኛል እና ይኸው በሌላም ቋንቋ እየቀያየርን ቋንቋ በቀላሉ መልመድ እንችላለን ማለት ነው። በፈረንሳይኛ አደረኩት። ከዛ በእንግሊዘኛ good morning፣ ከስር ደግሞ የሚያያዙ ቃላቶቹን ይዞልኝ ይመጣል ማለት ነው። ይኸው welcome፣ hello ምናምን በፈረንሳይኛ አጠገቡ ቀይሮልኝ መጥተዋል። ለምሳሌ ሌላ ደግሞ thank you ከፈለኩ እንደዚህ cheers ብሎ መጥቶልኛል ማለት ነው። የሚያያዙ ቃላቶች ከነሱ ጋር አብሮ ከዝርዝሮቹ ጋር ያመጣልኛል። ሌላ ደግሞ እስቲ በአረበኛ ልሞክር። Goodbye ብያለው። ከስር ደግሞ مع السلامة ብሎ መጥቶልኛል። እንግሊዘኛም በአማርኛም ከስር ይቀይረዋል ማለት ነው። እንዲህ እያደረግን በቀላሉ ከፈለግን screenshot እያደረግን እንግሊዘኛ የሚቸግረንም ከሆነ በዚህ መልኩ ማወቅ እንችላለን። አመሰግናለሁ። ከወደዳችሁ subscribe አድርጉ። ቻው።